والسماء ذات البروج.
والسماء ذات البروج.
واليوم الموعود.
واليوم الموعود.
واليوم الموعود.
واليوم الموعود.
وشاهد ومشهود.
وشاهد ومشهود.
قتل أصحاب الأخدود.
قتل أصحاب الأخدود.
النار ذات الوقود.
النار ذات الوقود.
إذ هم عليها قعود.
إذ هم عليها قعود.
وهم على ما يفعلون بالمؤمنين شهود.
وهم على ما يفعلون بالمؤمنين شهود.
وما نقموا منهم إلا أن يؤمنوا بالله العزيز الحميد.
وما نقموا منهم إلا أن يؤمنوا بالله العزيز الحميد.
طيب፣ እዚህ ጋር ልጆች አስተካክሉ። وما نقموا منهم إلا أن يؤمنوا። እዚህ ጋር ምን አለ? ጉና አለ። ኢድጋም ጉና አለ አይደለ? ስለዚህ የጉና እንጠቀም። ትንሽ ያዝ እናረጋታለን እዚህ ጋር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ፣ ስሜ መሐመድ ይባላል። ራሴን ለማስተዋወቅ ያህል ማለት ነው። የመጣሁት ከሚንበር ቲቪ ነው። መወዳ መዝናኛ የሚባል አለን። ታውቁታላችሁ ሚንበር ቲቪ? መርሐባ። እዚህ አሁን እናንተ ከየት ከየት አካባቢ እንደመጣችሁ መገመት በጣም ከባድ አይደለም እንደማስበው። እዚህ በቋንቋ እንሞክር እንዳሁኑ በቋንቋ እንሞክር ወይስ በአካባቢ? Akkam akkam nagaa። እሺ፣ ስለዚህ ብዙ ሰው አለ ማለት ነው። ከኦሮሚያ የመጣ ብዙ ሰው አለ ማለት ነው። እንዴት ናችሁ? ይሄ ሁሉም ነው እንደሚመልሰው የሆነ ብቻ ይመልስ እንጂ። እሺ፣ ከአማርኛም ደግሞ ቋንቋ የሆነ ብዙ ሰው አለ ማለት ነው። ሌላ ማን አለ? አንድ ነበድ አይደል? ከሶማሌ ይመጣል። እሺ፣ ከአፋር ደግሞ ማን ነበር? ማህሴ ከአፋር ነው የወጣው። አፋር የት? ሰመራ። ማሻአላህ። እሺ፣ ሌላ ደግሞ ከየት እስኪ ከስዊድን። ስዊድን ያለኝ ነው እሱን ነው አይደል እየጠቆምክኝ ያለው? ከአዳማ፣ ከካናዳ። ካናዳ ነው የመጣው እሱ። ሌላ አለ እንዴ? በየአይነት ነው እንዴ? ከካናዳ ነው። How are you? ማሻአላህ። እሺ፣ ስዊድን እንግሊዝኛ ነው እንደሚያወሩት? ስዊዝ ነው። እስኪ ስዋንሴ ሰንሰ ሰንሰ ምንም አልተሰማኝም። እስኪ በቋንቋ ሰላም በለኝ እስኪ። Hi, hey። እሺ፣ how are you? እንግሊዝኛ ነው ወሬያቸው ስዊድን ወይስ የራሱ ቋንቋ ነው የሚያወሩት? ስለዚህ ከስዊድን የመጣ አለ፣ ከካናዳ አለ፣ ሌላ ማን አለ? ከ Egypt። ኧረ ማሻአላህ እንዴ ዓለም እዚህ አይደል እንዴ ያለው ኡስታዝ?
ሰላም አለይኩም። ግን ሞሮኮ ነው የምትመስለው። ከ Egypt ነው የመጣው። ማን ነው ስምህ? ማን? ፉርቃን። ማሻአላህ የሚባል ስም ሰምቼ አላውቅም። እሺ ሌላ ከግብፅ አይተናል፣ ከካናዳ የመጣ አይተናል፣ ከስዊድን የመጣ አይተናል። ኢትዮጵያ ውስጥ ደግሞ ከኦሮሚያ፣ ከሶማሌ፣ ከአማራ ክልል፣ ከስልጤ አለ፣ ከትግራይ የት አለ? ደሃን ደው። ሰላም አለይኩም። ጽቡቅ እዩ። ማሻአላህ። እሳቸው እዛው ናቸው። ማሻአላህ። ከትግራይ አለ፣ ከቤንሻንጉል አለ። ሰላም አለይኩም፣ كيف حالك؟ ما شاء الله. من اسمك؟ ፉአድ። ማሻአላህ። ከቤንሻንጉል አለ። ኢትዮጵያውያን የተሰባሰቡበት የሂፍዝ ማዕከል፣ ኢትዮጵያ ብቻ አይደለም ከዓለም የተሰባሰባችሁበት የሂፍዝ ማዕከል ውስጥ ነው የምንገኘው። ተመልካቾቻችን እዚህ ዓለም ዓለም ነው እዚህ የሚገኘው፣ እንዳያችሁት ነው። ከሁሉም አካባቢ መጡ። እዚህ የመጡበት ዓላማ ደግሞ ቁርአንን ለመሐፈዝና ለመማር ነው። ዶክተር ሚስባህ ሳኒ እንግዲህ ይህንን ማዕከል ከፍቶ ለብዙዎች እየደረሰበት የሚገኘው ማዕከል ውስጥ ነው የምንገኘው።
ሰላም ወረሕመቱላህ። ያ ሀላ መርሐባ።
እንዴት ናችሁ?
አህለን ፊክ አኽ መሐመድ፣ ሐያኩም ላህ።
አልሐምዱሊላህ ረቢል ዓለሚን። በጣም ደስ የሚል ነገር ነው የተመለከትነው። በቅድሚያ መብሩክ፣ እንኳን ደስ ያለ። ዛሬ እዚህ የተገኘ ነው ዶክተር የቁርአን ቲላዋ በራሱ ድምፅ ማለት ነው፣ በራሱ ዘዬ፣ ኢትዮጵያውያን በአብዛኛው ደግሞ ወሎ አካባቢ የሚቀራበትን ዘዬ record አድርጎ የጨረሰበት እና ያስመረቀበት ዕለት ላይ ነው የምንገኘው። እንኳን ለዚህ ቀን አበቃ። በጣም ረዥም ጊዜ እንደታገልክ አስባለሁ መቼም አይደል? ማሻአላህ መብሩክ ብለናል። ማዕከል ይሄ ማዕከላችሁ ምንድን ነው የሚባለው ስሙ?
ይሄ ዙበይር የተርቢያ ማዕከል የሒፍዝ branch ነው። ቁርአንን የሚሐፍዙ ታዳጊዎች እድሜያቸው ከ11 እስከ 15 ዓመት ያሉ ታዳጊዎች ቁርአንን የሚሐፍዙበት አንዱ branch ኣችን ነው። እዚህ እስከ 65 ተማሪዎችን የሚይዝ ማዕከል ነው። እንደምታዩቸው ልጆቹ በጣም ታዳጊዎች ናቸው፣ ጎበዞች ናቸው። በጣም ስነ ስርዓት ያላቸው disciplined ልጆች ናቸው። ኡስታዞቻችንም እንደዛ። አልሐምዱሊላህ እንግዲህ ጥሩ እየሄደ ነው።
አንድ ተማሪ እዚህ ማዕከል ገብቶ ምን ያህል ጊዜ ይቆያል ሐፍዞ ለመውጣት?
የጊዜ ገደብ የለንም። ያው የዲራሰስን የአመቱ የትምህርት ጊዜ አመት ነው። በአመት ውስጥ ካጠናቀቀ ተመርቆ ይወጣል። 2 አመት ብዙ ጊዜ ግን በ average የሚቆዩት ብዙ ተማሪዎች 2 አመት ነው ለመመረቅ። ግን ቀድመው የሚጨርሱ ልጆች አሉ። በ4 ወር፣ በ5 ወር፣ በ6 ወር፣ በአንድ አመት ከሐፈዙም የሚጨርሱ አሉ። ወደ አካዳሚክ ትምህርታቸው ይሄዳሉ።
እዚህ አሁን የጨረሱ አሉ በእንደዚህ አይነት ጊዜ ውስጥ?
አሉ። በቅርብ ጊዜ በ5 ወር የጨረሰ ተማሪያችን አለ።
የተመረቀው ማለት ነው። ቅርብ ጊዜ ፕሮግራም ምናምን አዘጋጅታችሁ ስታስደስት አይቻለሁ ክቡራትና ክቡራን ተመልካቾቻችን እዚህ ማዕከል ውስጥ በነበራቸው ቆይታ ማለት ነው ቁርአንን የሐፈዙ የተለያዩ ጊዜና ወቅቶች ላይ ቆይታ ያደረጉ ወጣቶች አሉ፣ ወይም ደግሞ ታዳጊዎች አሉ።
እንደዛ ነበር።
እዚህ ውስጥ በ4 ወር፣ በ5 ወር፣ በአመት፣ በ2 ዓመት፣ በ3 ዓመት የሐፈዙ ተማሪዎች አሉ። ከነዛ መካከል አንዱን እናስተዋውቃለን። እና እስኪ ማን አልከኝ ስም?
አማር ዩሱፍ አሊ ይባላል።
አማር ዩሱፍ አሊ። በምን ያህል ጊዜ ነው ያከተምከው ወይም ያሐፈዝከው?
በ4 ወር ከግማሽ አካባቢ።
4 ወር ከግማሽ ወሰደብህ። ማሻአላህ በጣም ደስ ይላል። እንግዲህ ሌሎቹ እንዴት ነው? ከአንተ የሚማሩት ነገር አለ እንዴ? በ4 ወር?
ያው እኔ ከእነሱም ብዙ ተምሬያለሁ።
ወላሂ ተምረህ ነው በ4 ወር የጨረስከው?
ከእኔም ብዙ ማለት
በጣም ደስ ይላል። ሌላ ከአንተ ጋር የሚፎካከር አለ?
አዎ፣ ይኸው እነ ሐምዲ፣ እነ አሕመድ ኑር።
ና እስኪ ና። ሰላም አለይኩም። እንዴት ነህ? ማንም በል ስምህን?
ሐምዲ አህመድ።
ሐምዲ አህመድ። በምን ያህል ጊዜ ነው አንተ ያፈዝከው? 5 ወር። ኡስታዝ እንዴት ነው እዚህ ቤት 5 ወር ሱና ነው? ያልሰማነው የተለየ መንገድ አለ እንዴ?
ያው እንትኑ ሒፍዙ ከሙራጃው ጋር አብሮ ሲሄድ ነው በጣም ወሳኝነት የሚኖረው። ስለዚህ በየወሩ ፈተና ይኖራቸዋል፣ በየሴሚስተሩ ፈተና ይኖራቸዋል። እነዛን ፈተናዎች በስነ ስርዓት እየመለሱ ሙራጃቸውን ጠብቀው የሂፍዝ መጠናቸውን ወደፊት እስከሄዱ ድረስ የሚበረታታ ነው። ብዙ ጊዜ ግን ሒፍዙ ብቻ ከሙራጃው ተትቶ ሒፍዙ ብቻ ከሆነ ግን ብዙ ጊዜ recommend አይደረግም እና ኡስታዞቻቸው በየጊዜው ሙራጃቸውን check ያደርጋሉ። መፍጠን ሲኖርባቸው ነው እንዲፈጥኑ የሚፈቅዱላቸው፣ ካልሆነ ሙራጃቸው እንዲያደርጉ ነው recommend የሚያደርጓቸውና የእነሱ ያው እንግዲህ መካከለኛ የሚባል ሙራጃ ይዘው ሒፍዙን አጠናቀዋል ማለት ነው። ይሄ ደግሞ አላህ ሱብሓነሁ ወተዓላ ያው ለሰው የሚሰጠው ኻስያ የተለያየ ነውና መገደብ አንችልም። አላህ
30 ጁዝ ነው እንደው ማለት በ5 ወር ውስጥ መሐፈዝ በጣም ብዙ dedication ይጠይቃል፣ ብዙ ልፋት ይጠይቃል ብዬ አስባለሁ። እንዴት ነው አልከበዳችሁም? ማለት እንትን ስታደርገው አሁን በ5 ወር ውስጥ እንዴት ነው ጊዜህን ራሱ የተጠቀምከው? እስኪ ንገረን በተወሰነ።
ያው አሁን challenge የለውም ማለት አይቻልም። አሁን challenge አለው፣ ግን ትርፍ ጊዜን በመጠቀም
ትርፍ ጊዜ የምትለው ምን አይነት ነው?
አሁን ለምሳሌ ሌላ አሁን ፕሮግራም በዚህ ቀርቷል። አሁን ከሱ በኋላ ነው ነገር አንዳንዴ እነሳለን ለብቻችን እና ደግሞ ረፍት ላይ 4:30 በኋላም ረፍት አለ። ያቺም ሰዓት ቁጭ ብለን እዚሁ እንቀራለን።
ስለዚህ አንተ እንደ ረፍት አትወስድም ማለት ነው የረፍት ሰዓት።
ብዙ ጊዜ ያው እስከ ጨረስ ድረስ ባለው ለመቅራት ነበር ፍላጎቴ።
በቀን ምን ያህል ታፍዛለህ?
አምስት ሰው እንደዛ።
አምስት ሰፍሓ ምናምን። ያንተም ስም ማን ነበር?
ሐምዲ አህመድ።
ሐምዲ። እንግዲህ በ5 ወር ውስጥ ሐፍዘህ ጨርሰሃል ማለት በጣም ከባድ ነው፣ ወይም ከባድ አይደለም በእርግጥ፣ ምክንያቱም ቁርአንን አላህ ራሱ አግርተነዋል ብሏልና ለተጠቀመበት ለፈለገው ሰው ቀላል እንደሆነ አስባለሁ። ወይም ማሳያ ናችሁ። በ5 ወር ውስጥ ቁርአን መሐፈዝ እንደሚቻል ማሳያ ናችሁና እንዴት ነው ጊዜህን የተጠቀምከው? እንዴት ነው ልታሐፍዝ የቻልከው?
ያው መጀመሪያ ልፋት ጥረት ይጠይቃል። ትርፍ ሰዓት በመጠቀም ብዙ ወሬ እንትን ለማለት በትርፍ ሰዓት መጠቀም፣ እንደዛ ከተማሪ ጋር በመግባት ዱዓ ማድረግ እንደዛ ይጠይቃል።
እንደዚህ አይነት ነገር። ከቁርአን ጋር የነበረህ ልምምድ ምን አይነት ነው? እዚህ ከገባ በኋላ ነው የጀመርከው ወይስ ቀድመህም?
ቀድሜ 4 ዓመት ቀርቻለሁ።
4 ዓመት ቀርተሃል። ነዘሩም ማለት ነው። እሱን ጨርሰህ ከዛ ደግሞ የራስህ ልምምድ ነበረ?
እየቀረው ነበር ቤት በራሴ።
Okay፣ እየሞካከርክ ነበር። ስለዚህ እሱ በጣም ጠቅሞሃል። ስንት ዓመትህ ነው?
አሁን 17 ዓመት።
17፣ 15 ዓመትህ ነው። 15 እና 17 ዓመት ታዳጊዎች ወይም ደግሞ እንግዲህ ወጣት ወደ ወጣትነት ገብተዋል አይደል? ከ15 ዓመት በኋላ። ስለዚህ ወጣቶች ናቸው። በዚህ እድሜያቸው ጊዜያቸውን በአግባቡ በመጠቀም እንግዲህ ለመሐፈዝ ሞክረዋል። በቀን ስንት ሰፍሓ ታፍዝ ነበር?
ወደ ስድስት ሰባት አካባቢ አፍዝ ነበር።
እሱ አምስት ብሏል። ስለዚህ ስድስት ሰባት፣ ከ5 እስከ 7 ማለት ነው average ኡ ማለት ነው። ስለዚህ ይሄ አሁን እዚህ ማዕከል ውስጥ በዚህ ደረጃ የሚያፍዙ አሉ። አምስት፣ ስድስት፣ ሰባት
ይኖራሉ። ያው ቅድም እንዳልኩህ ለምሳሌ አንዳንዱ ለሙራጃው priority ሊሰጥ ይችላል። በዚህ ፍጥነት ከሄድኩኝ ሙራጃው ያስቸግረኛል ብሎ ካሰበ የልጁ ውሳኔ ኡስታዙ ጋር የሚወስኑት ውሳኔ ነው እና ቀስ ብዬ መሐፈዙ ይሻለኛል፣ ወደፊት ሙራጃው ተርሲኽ እንዲሆንልኝ ብሎ የሚያስቡ ልጆች ሊኖሩ ይችላሉ እንጂ በአማርና በሐምዲ አቅም ልክ መሄድ የሚችሉ ልጆች የሚሄዱ ልጆችም አሉ።
ማሻአላህ በጣም ደስ ይላል። ትንሽ እስኪ እንስማ ከቲላዋችሁ ደስ ያላችሁ ጀምር።
أعوذ بالله من الشيطان الرجيم. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين.
የእርስዎን ደግሞ ቲላዋ እንስማ እስኪ።
أعوذ بالله من الشيطان الرجيم. الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب. الذين آمنوا وعملوا الصالحات طوبى لهم وحسن مآب. صدق الله.
እንኳን ደስ ያላችሁ። እንግዲህ በቀጣይ ህይወታችሁም በቀጣይ ሂደታችሁም ትልቅ የስኬት ምንጭ እንዲሆንላችሁ እንመኛለን። እንዴት ነው ያንተን ተቅሊድ የሚያደርግ የለም?
አሉ፣ እነ ሼህ አሕመድ ናቸው። በጣም የኔን ተቅሊድ ሳይሆን ከኔ በላይ ነው የሚቀሩት።
ወላሂ ሼህ አህመድ እስኪ ብቅ በሉ።
እጅ እሰጣለሁ። ሼህ አሕመድ ና ሐቢቢ። እሳቸውም ሊያኸትሙ ነው፣ በቅርቡ ያኸትማሉ ኢንሻአላህ።
ኧረ ይጨርሳሉ።
ሰላም አለይኩም።
ወዓለይኩም ሰላም።
መሐመድ እባላለሁ እኔ።
አሕመድ እባላለሁ።
አሕመድ፣ ያው እንግዲህ ሁለቱም የነቢ ስም ስለሆነ ይዘናል ማለት ነው። ማሻአላህ። እስኪ ኡስታዝን ቲላዋ ከየት አካባቢ ነው የመጣኸው?
ከትግራይ ነው የመጣሁት።
ከትግራይ ነው የመጣኸው። ትግራይ የት አካባቢ?
ከመቀለ።
መቀለ። ማሻአላህ በጣም ደስ ይላል። ስለዚህ እንስማ እንዴ?
እሺ።
እሺ።
أعوذ بالله من الشيطان الرجيم. إن الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها والذين هم عن آياتنا غافلون أولئك مأواهم النار بما كانوا يكسبون. إن الذين آمنوا وعملوا الصالحات يهديهم ربهم بإيمانهم تجري من تحتهم الأنهار في جنات النعيم دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين.
صدق الله العظيم. መብሩክ። ደስ የሚል ቲላዋ ነው የሰማነው።
ይሄ አሁን የኔ ድምጽ አይደለም።
አሁን እዚህ ምን እየተማርክ ነው?
ቁርአን።
ቁርአን ሒፍዝ ነው አይደል እየተማርክ ያለው? ከዚህ በፊት ቀርተሃል በግልህ በነበርክበት ቦታ?
ያው በልጅነቴ በህፃንነቴ ሌላ ቦታ ጀምሬ ነበር። ከዛ እያቆራረጥኩኝ እንደምንም ብዬ at least ወደ 7 ዓመት አካባቢ ፈጀብኝ 5 ጁዝ ለመሐፈዝ። ከዛም በኋላ እዚህ ስገባ ያንን የሐፈዝኩት ሙራጃ መለስኩ፣ እዚሁ ቀጠልኩ።
7 ዓመት ፈጅቶብህ ነበር 5 ጁዝ ለመሐፈዝ ማለት ነው። አሁን ስንት ዓመት ፈጀብህ ለመጨረስ? እንግዲህ almost ወደ መጨረሱ ነው። በቀራ 3 ጁዝ ነው እንግዲህ አጋምዘዋል መቼም።
ኧረ ገና ገና።
የበቀራውን ገና ግማሽ ጁዝ ነው በቀራውን።
ግማሽ ጁዝ አካባቢ ነው።
እሺ፣ ስለዚህ ምን ያህል ጊዜ ፈጀብህ ማለት ነው አሁን ከቁርአን ጋር እንደዚህ ጓደኛ ለመሆን እዚህ?
አጠቃላይ ጓደኛ ለመሆን 10 ዓመት ፈጅቶብኛል።
እዚህ ማዕከል 3 ዓመት ማለት ነው። 3 ዓመት ሆነ።
ያው ብሬል አለመኖሩ እያዳመጠ ነው የሚሐፍዘው። እነዚህ በጣም ትልቅ challenge ኦች ነበሩ እሱ ጋር። ሲገባም ከወላጆቹ ጋር ቤተሰቦቹ ጋር መጥቶ ቢሮ ስንነጋገር ለሱ የሚሆን environment አይደለም። ሁለተኛ መውጫ መግቢያው ምቹ አልነበረም። በተለይ በፊት የነበርንበት መርከዝ ፎቅ ነበረው፣ ከአስፋልት ፊት ለፊት ነው። በጣም አስቸጋሪዎች ነበሩት። ከዛ ወጥተን መስጂድ ነው፣ ሌላ ቦታ ነው የምንሰግደው። ደረጃዎቹ ብዙ ናቸው። ለአንተ ምቹ አይደለም ነበር ያልነው እና እሱ resist አደረገ። በፍጹም ልጆቹን ቶሎ ግባባቸዋለሁ፣ ያግዙኛል፣ እኔም ቶሎ ለምደዋለሁኝ ቦታውን፣ ካልገባሁኝ በቃ በፍጹም ብሎ በጣም resist አደረገ። ቤተሰቦቹን ለማስረዳት ሞከርኩ። እሱ መግባት ነው በቃ የመጨረሻ ፍላጎቱ የነበረው። ከዚያም በኋላ ምግቡም ላይመችህ ይችላል። እሱም ከሌላ environment ነበር የመጣው። ሽሮ ነው የሚበላው ምናምን ስለው እንደውም ማስታወስ እንደ ሽሮ የምወደው ምግብ የለኝም ማስታወሰው እንደውም እንደ ሽሮ የምወደው የለኝም እገባለሁ አለኝ። በጣም resist አድርጎ ነው የገባው። ከዛ በኋላ ከሁሉም ጋር ጓደኛ ነው፣ ሁሉም ይወዱታል። እሱም ቀልቡ በጣም ነዚፍ ነው፣ ሁሉም ጋር ይዋደዳል። አሕመድን ሁሉም ለመከደም እንትን ይላል። አዎ እና አልሐምዱሊላህ አንድ ነገር አንድ ጊዜ አንድ አካባቢ ቦታ ካየ ምንም አይጠፋውም። በራሱ ነው ሁሉን ነገር የሚያደርገው። ሙራጃውንም በራሱ iPad አለው እያዳመጠ አንዳንድ ጊዜ ጓደኞቹ እንዲያነቡለት እያደረገ በዛ መንገድ አልሐምዱሊላህ ረብል ዓለሚን ጥሩ የቁርአን ጊዜ ነው ያሳለፈው።
አሕመድ፣ ብሬል ቁርአን ተምርሃል?
ናም።
የመማር አጋጣሚ?
አጋጣሚ አሁን አግኝቼ ጀምሬው ነበር። ነገር ግን ትንሽ የተወሰኑ ክፍተቶች ነበሩ። አሁን አንደኛ ትምህርት የሚሰጥበት ጊዜ ቅዳሜና እሁድ ነው። አሁን ምን አደርጋለሁ? ይሄን ማድረግ ካለብኝ ጁምዓ ግዴታ ቤት መሄድ አለብኝ። ጁምዓ ሂጄ ከዛ በኋላ ቤት አድሬ ቅዳሜና እሁድ አሳልፌ ሰኞ ጠዋት ነው መጣ ወይ እሁድ ማታ ነው። ስለዚህ የተስሚዕ ጊዜዎችን ይገልብኛል ምናምን እና የተወሰነ ጊዜ ጀመርኩኝ። ቃዒዳን ጨረስኩ። ከበቀራ ወደ 10 ሰፍሓ ከቀረ በኋላ ተውኩት።
ያው ሂፍዙን ካጠናቀቀ በኋላ አሁን ከሂፍዙ ጋር አብሮ አልሄድለታል።
አብዱላህ ብን መክቱም አለ ብዬ ነው።
አዎ፣ እዛው ነበረ የጀመርኩኝ እኔ።
አልሐምዱሊላህ በጣም ገላግሌ የሆነ ተቋም ነው። አብዱላህ ብን መክቱም የብሬል ቁርአን እያዘጋጀ አይነ ስውራን ቁርአን እንዲያነቡ እንግዲህ በጣም ብዙዎችን support እያደረገ ያለ ስለሆነ
መክፈቻው ላይ ተገኝቷል።
ማሻአላህ። ስለዚህ አንተ በቃ የሆነ next level ፈልገህ ነው ማለት ነው። ሂፍዙን ብቻ ፈልገህ ነው ማለት ነው። ማሻአላህ በጣም ደስ ይላል። እንዲህ አይነት ሂማ ያላቸውን ታዳጊዎች፣ እንዲህ አይነት ሀሳብ ያላቸውን፣ እንዲህ አይነት ውሳኔ ቁርጠኝነት ያላቸውን ታዳጊዎች ማግኘት ራሱ እንደ ዙበይር ደግሞ በጣም እድለኝነት ነው። ይሄንን ደግሞ ፍሬ እንዲያፈራ ማስቻል ደግሞ በጥንካሬ ውስጥ ማለት ነው። ይሄንን ማስቻል ደግሞ ይበል የሚያሰኝ ነው። ባላችሁ አቅም ዙበይር የቁርአንና የተርቢያ ማዕከልን መደገፍ ማጠናከር ምናምን ይጠበቅብናል እንደ ማህበረሰብ ማለት ነው። ልጆችም ደግሞ እንደዚሁ የማስቀረት ሀሳብ ካላችሁ ማዕከሉ ክፍት ነው አይደል ኡስታዝ? ስለዚህ በጣም ደስ ብሎናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛችን ነው። በዙበይር የቁርአን ሂፍዝና የተርቢያ ማዕከል ውስጥ ነው የምንገኘው። ከተለያየ የኢትዮጵያ አካባቢ እዚህ ማዕከል ውስጥ ገብተው እየቀሩ ያሉ፣ ይሄ አንዱ ማዕከል ነው። አራት ቅርንጫፎች አሉት። ለሴቶችም እስከ ስንት ነው ያልከኝ ኡስታዝ? እስከ 50 የሚደርሱ እህቶችም አንድ ማዕከል ላይ እንደዚሁ እየተማሩ ይገኛሉ። ሌሎችም ቅርንጫፎች አሉት። አጠቃላይ ከ200 በላይ ተማሪዎችን እያስተማረ ያለ አንጋፋ ትልቅ ማዕከል ነው። ዶክተር ሚስባህ ደግሞ በራሱ ቲላዋ እንግዲህ ሀገርኛ ዘይን የያዘውን ማለት ነው ቲላዋ record አድርጎ ለአድማጭ አቅርበዋል። በምን ያገኙታል ኡስታዝ? በዩቲዩብ ያገኙታል። ዶክተር ሚስባህ ብለው ይግቡ ወይ ሚስባህ ሳኒ። ስለዚህ ሚስባህ ሳኒ ብላችሁ ዩቲዩብ ላይ ብትገቡ የኡስታዝን ቲላዋዎች ማድመጥ ትችላላችሁ ማለት ነው። ይሄ እንግዲህ የረመዳን ስጦታ ነው። በድጋሚ እንኳን አደረሳችሁ። መልካም ረመዳን እንዲሆንላችሁ እንመኛለን። እዚህ ማዕከል ያላችሁ ረመዳን ሙባረክ።
አላህ ይባርክ።
ጀዛኩሙላህ ኸይር። ፕሮግራማችን ይቀጥላል። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። የምንገኘው በዙበይር የቁርአን ሂፍዝና የተርቢያ ማዕከል ነው። እንግዲህ በዚህ ደግሞ ዋና office ኣቸው ሆኖ ያገለግላል። እንግዲህ እንደ ነገሩ ማህበረሰብ ማገልገል ቀላል ስላልሆነ በተለያየ መንገድ ነው እንግዲህ ለመታገል እየሞከሩ ያሉት። በዋነኝነት እንግዲህ ዛሬ የቁርአን ሂፍዝ ማዕከልን እየጎበኘን ቢሆንም ያንተ ደግሞ ትልቁ ደስታ ደግሞ አለ። የቲላዋ ወይም ደግሞ ቁርአንን በሚያምር ድምፅና ንባብ ለማህበረሰቡ ያቀረብክበት መንገድ አለና በተወሰነ መልኩ ያንተ የአቀራር ስልት ምንድን ነው የሚባለው? እስኪ መጀመሪያ እሱን እንረዳው።
እኔም ስም አላውቀው፣ ስም አላወጣሁለትም።
ስም የለውም።
ብዙ ሰው ግን የሚለው አገርኛ አቀራር ነው የሚለው።
አገርኛ አቀራር።
አንዳንዶችም ወደ ሱዳን ያስጠጉትና የሱዳን አቀራር ያደርጉታል።
ሰምተው ታውቃለህ? እነሱ አካባቢ
ይቀራረባል ነው ነገማቶቹ ይቀራረባሉ። ከዛ ውጭ ግን ወሎ አካባቢ ላይ እና በሌሎች ትግራይ፣ ወሎ፣ ኦሮሚያ ብዙ ቦታዎች ወደ ገጠር አካባቢ ላይ የሚዜምበት ዜማ ነው። በተለይ ቁርአን ሲቀሩ፣ አውራድ ሲቀሩ፣ አንዳንዴም አዛን ሲሉ እንደዚህ አይነት ነገማቶችን ያወጣሉ።
ነገም ምናልባት አሁን መቃም ደግሞ አለ፣ መቃማቶች አሉ አይደል? በተወሰነ መልኩ እንግዲህ ያው ልዩነቶች አሏቸው የራሳቸው የሆነ፣ እሱን ትንሽ እንትን በልልን እስኪ፣ ምንድነው ልዩነታቸው? መቃማት የሚታወቁ አሉ በቁጥር ደረጃ።
መቃማቶች የአረብ መቃማቶች አሉ። በያት፣ ኩርዲ፣ እነዚህ መቃማቶች አረቡ ማህበረሰብ አካባቢ የሚታወቁ የአዝያዚያም ስልቶች ናቸው። እዚህ እኛ አካባቢ ስንመጣ ደግሞ ከዛ ለየት ያለ አዝያዚያም ዜማ እናገኛለን። ለምሳሌ የገጠሩ ማህበረሰብ አካባቢ ላይ ስንሄድ በፊት ጠሪቀተ ሱፍያን ሲከተሉ የነበሩ እንትኖች ለምሳሌ ሻዝልያን አውራድ ብናይ ሻዝልያ ይሄ ምሽየሽያ የምትባለዋን አውራድ የሚሉበት መንገድ ጠሪቀተል ምሽሚሽያ ከሞሮኮ ነው የመጣው ወደ ኢትዮጵያ። ሞሮኮ ላይ የሚባልበት ዜማና ኢትዮጵያ ውስጥ የሚባልበት ዜማ በጣም ይለያያል completely በአሁኑ ሰዓት አሁን ራሱ ማለት ነው። ይህ ማለት ኢትዮጵያውያኖች ወይም ደግሞ ሀበሾች የሚያዜሙበት የራሳቸው የሆነ ዜማ አለ። ለዜማ በጣም ቅርብ ናቸው። ዜማ ላይ ያው የተለያዩ ሀዲሶችም አሉ። ድምፅ ሲነሳ ብዙ ጊዜ ማዜም ሲነሳ ሀበሾች ይነሳሉ። ከቢላል ጀምሮ እና አንጀሻ ገጣሚ ነበሩ። ሌሎችም አይሻም ሀበሾች እየተጫወቱ በበዓል ቀን አየቻቸው ምናምን ከዜማና ከእንትን ጋር ከጥበብ ጋር ተያይዞ ትንሽ ቀረብ ያለ ቁርኝነት አላቸው። ስለዚህ ይሄ የኛ ሀገር መሻይኾች ከሌላው ዓለም ማህበረሰብ በተለየ መንገድ የራሳቸው የሆነ የአቀራር ስልት አላቸው። ይሄ ማለት ለምሳሌ ኢራኖች የሚቀሩበት ኢራቅ፣ ኢራን፣ ፐርሺያዎች የሚቀሩበት መንገድ አለ። ከዛ ደግሞ ሒጃዞች የሚቀሩበት መንገድ አለ።
ግብጾችና ይሄ ሰሜን አፍሪካዎች ደግሞ የሚቀሩበት ይሄ ተሕቂቅ አይነትና አብዱልባሲጥ አይነት አቀራር አለ። እንደዛ ሁሉ ሀበሾችም ደግሞ የሚያዜሙበት የራሱ ዜማ አለ። አውራድ ሲቀሩ፣ በጀማዓ ሲቀሩ፣ ብቻቸውን ሲቀሩ ለምሳሌ الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم። ይህን አሁን እኛ አካባቢ ብቻ ነው የምንሰማው፣ ሀበሻ አካባቢ ማለት ነው። እና እንደዚህ አይነትና ሌሎችም ብዙ አይነት የቁርአን አዝያዚያም ስልቶች አሉ። እነዚህ ስልቶች
ብዙ ጊዜ አባቶች እንትን ሲሏቸው ሲቀሩ ምናምን የምንሰማቸው የሆኑ ዜማዎች ማለት ናቸው እነዚህ።
አዎ፣ እነሱ የጃሂልያ እንትኖች ግጥሞች አይደሉም። Only የሰማንባቸው ቦታ ቁርአንና ዚክር ሲያደርጉበት ብቻ ነው የተሰማው። ከአልሓን አልጃሂልያ ከሙዚቃ ያልተወሰደና የቁርአንን ክብር የጠበቀ እስከሆነ ድረስ ቢቀራ ችግር የለውም የሚለውን የብዙ መሻይኾችን እና ብዙ ያማከርኳቸውን ሰዎች ሀሳብ ይዤ ነው በዚህ መቅራት የጀመርኩት ማለት ነው።
ስለዚህ ከመቃማቶች ውስጥ ለመቀላቀል እየተንደረደረ ያለ ብለን እንውሰደው።
እንግዲህ እነሱም አሁን መቃመል አጀም የሚባል አላቸው። አረቦቹም ያው የራሱ የሆነ እንትን አውጥተውለታል እንጂ ያው ይሄ እነሱ ዘንድ አሁን ባሉት መቃማቶች define ላይደረግ ይችላል።
እነሱ ጋር ያለው የመቃማት እንትን የራሱ የሆኑ
ህጎች አሉት፣ criteria ዎች አሉት።
በጣም ጥሩ። ስለዚህ አሁን ዶክተር ሚስባህ ይዞ የመጣው የትኛው አካባቢ ላይ በጣም ይዘወተር ነው?
እኔ ያደግኩት እዛ ስለሆነ ምናልባት ወሎ ላይ በደንብ ሲዘወተር ያለው
መካነ ሰላም አካባቢ ማለት ነው።
ዑሙመን ወሎ በተለይ ደሴ አካባቢ እዛ ተራዊሕ አሰግድ ነበር ሸዋብር መስጅድ። እኛም አካባቢ አያቶች አካባቢ ላይ ደባት ሐሪማ ላይ በጣም መሻይኾቹ ይቀራሉ። እኔ እንደውም በጣም ተቀርጾብኝ የቀረው አላህ ይርሐመው አንድ አጎታችን ነበርና ወደ አኼራ ሂዷል። የሆነ ሰዓት ደባት አደርኩኝና ፈጅር ሶላት ለመስገድ ቀደም ብለን ተነሳን። 10 ሰዓት አካባቢ መስጂድ ውስጥ ገብቶ ይቀራ ነበር። ሱረቱል ካህፍን ነበር የሚቀራው። ጁምዓ ነበረ። ሌሊት ነው፣ ብቻውን ነው መስጂድ ውስጥ ቁጭ ብሎ ፋኖስ ነገር አብርቶ የሚቀራው። ያ ድምፅ እስካሁን ውስጤ ላይ ያቃጭላል። በጣም ከአነሁ የሆነ ሩሓኒ የሆነ ስሜት አለው። መስጂዱ ግንቡ የድሮ ግንብ ነው፣ ከ100 ምናምን ዓመት በላይ የቆየ ቦታ ነው። እዚያ ውስጥ ቁጭ ብሎ ፋኖስ ቁጭ አድርጎ የሚቀራበት ዜማ እስካሁን ድረስ አእምሮዬ ውስጥ አለና እንደዚህ አይነት እንትኖች አሉ። ስለዚህ ወሎ አካባቢ አጠቃላይ የሚዘወትር ዜማ ነው።
በጣም ደስ ይላል። የተወሰነ እንስማ እንዴ?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين.
ኢንሻአላህ ሰደቀላሁ አልዓዚም። ምናልባት እንደዚህ አሁን ቲላዋ አሳምረው ለመቅራት ቁርአንን ሲያነቡ በራሳቸው የሆነ ብቻ የሚደመጥ ተገነው ቢል ቁርአን እንዳሉት መልእክተኛው ዓለይሂ ሰላቱ ወሰላም ቁርአንን ሲያነቡ አሳምረው ለመቅራት የሚፈልጉ ወጣቶች ይኖራሉና ምንድነው የራሱ የሆነ መስፈርት አለ። አሁን ማረፊያ የሚሳቡ ቦታዎች፣ ትንፋሽ የመውሰጃ ቦታዎች መሰል ነገሮች ይኖራሉና ምንድነው የምትመክረው? አሁን እንደዛ አድርጎ ለመቅራት የሚፈልግ ሰው ምን ማድረግ አለበት?
አንደኛ ድምፅ ከአላህ የሚሰጥ ስጦታ ነው። ሰዎች በተለያየ መንገድ ሊያዳብሩት ይችላሉ። ቁርአን ላይ ድምፅን ለማሳመር የተለየ exercise መደረግ አለበት ብዬ አላምንም። የተለየ ትምህርትም የመቃማት እውቀት ምናምን መወሰድ አለበት ብዬ አላምንም። ነቢዩ ዓለይሂ ሰላቱ ወሰላም አቢ ሙሳ አልአሽዓሪይን لقد أوتيت مزمارا من مزامير آل داود ነው ያሉት እና لقد أوتيت ነው ያሉት፣ ተሰጥተሃል፣ ከአላህ ነው የሚሰጠው ማለት ነው። እና የመጀመሪያው እሱ ነው። ሁለተኛ ቁርአን ላይ وزينة القرآن الأداء፣ የቁርአኑ ውበት ሐቁን ጠብቆ ተጅዊዱን ጠብቆ መቅራቱ ነው። ስለዚህ በተጅዊድ እስከተቀራ ድረስ በአግባቡ ሐቁን ጠብቆ እስከተቀራ ድረስ ቁርአን ሁሌም ውብ ነው። አላህ ድምፅ የሰጠውና አዚሙ ደግሞ በደንብ ቆንጆ አድርጎ መቅራት የቻለ هذا فضل الله يؤتيه من يشاء፣ አላህ ለፈለገው ይህንን ይሰጣል። ከዛ ውጭ ግን ዋናው የቁርአኑ አስኳል ብዬ የማስበው ተጅዊዱ ነው። ተጅዊዱ ሲያምር አሁን እነዚህ መቃማቶቹ ማረፊያው ምናምን ከተጅዊዱ ጋር የሚጣረስ ከሆነ በል ሐራም ነው የሚሆነው። እንደውም ቁርአን መቅራት
የተጅዊዱን ህግ ጠብቆ መሳብ ከቻለ ግን
ይቻላል። መለም تغنوا بالقرآن زينوا القرآن بأصواتكم እንደዚህ የሚሉ አተሮች አሉ። ነቢዩም ዓለይሂ ሰላቱ ወሰላም ሳዳምጥህ ነበር ድምፅህ በጣም ቆንጆ ነው ብለው appreciate አድርገዋል። እና ስለዚህ ቁርአን ላይ አላህ የሰጠው ሰው ማድረግ ደግሞ ይህን ኒዕማውን መግለጽ ዋጅብ ሊሆንበትም ይችላል።
በጣም ደስ ይላል። እንግዲህ አሁን የቀራኸውን ወይም ደግሞ ለረጅም ጊዜ የለፋህበትን በአንተ ድምፅ record የተደረገ ስራ ደግሞ አቅርበሃል። ምን ያህል ጊዜ ፈጀብህ? በዚህ አይነት መልኩ የማዘጋጀት ሀሳቡስ እንዴት መጣ?
ሀሳቡ በጣም የቆየ ነው። ከእኔ ሳይሆን ከወንድሞች የሚመጣ ሀሳብ አለ። ከቤተሰብ፣ ከጓደኛ፣ ከተለያዩ ለእኔ ቅርበት ካላቸው ወዳጆቼ፣ ወንድሞቼ በኸይር በማሰብ እንዲህ አይነት ነገር ብታደርግ የሚሉ ጥያቄዎች በተደጋጋሚ ይመጡልኛል። ሙሉ ቁርአን እንዴት ነው የምናገኘው የሚሉ በጣም ተደጋጋሚ ጥያቄዎች ነበሩ። እኔ ለዛ level ም የሚመጥን ስራ ይዤ መቅረብ እችላለሁኝ ብዬም ስለማላስብ ስራውን ከመስራት ወደኋላ ታቅቤ ቆይቻለሁኝ። እድሜም ሁሉም ነገሩ ያው ወጣትም ስለሆንክ አንዳንዴ ነፍስያ ፍሬን ትበጥስና እንዳታስቸግር አንዳንዴ ያዝ ማድረግ ያለብን ነገር አለ። እኔም ደግሞ መማር ያለብኝ ማሟላት ያለብኝ ነገሮች አሉ። ቁርአንን ከመቅራት በፊት መቅራት መማር ያለብኝ ነገር አለ። ቢያንስ ኢጃዛ መያዝ አለብኝ። እነዚህ አይነት ነገሮች ጉዳዩን አዘገዩት። ከዚያ በኋላ መሆን እንዲኖርበት አስገዳጅ ነገሮች መምጣት ጀመሩ። መጨረሻ አካባቢ ላይ በተለይ የቤተሰብ የጓደኛ ግፊቶች በጣም እየበረቱ መጡ። Justify አድርግልን፣ የማትቀራበትን ተስጂል የማታደርግበትን ምክንያት ንገረን፣
እኛም የማናዳምጥበትን ምክንያት ንገረን።
ንገረን። ከሞትክ በኋላ የሰማው ሰው እስትግፋር የሚያደርግበት፣ ባለህም ጊዜ ደግሞ የቁርአኑ በረካ ያንተን ቀልብ ራሱ የሚያድንበት፣ ነፍስያህን የሚያድንበት እኮ ሊሆን ይችላል የሚለውን ብዙ ግፊት ሲመጣ ሐጅ በሄድኩበት ሰዓት ኡስታዞቼን እዛ ጃሚዓ የሚማሩ ኡስታዞቼ ነበሩ። የእኛም መርከዝ ደግሞ መስራች የነበሩ ትልቅ አሊም ነበሩ ሳዑዳዊ። እነሱን አማከርኩኝ። እንደዚህ አይነት ጥያቄዎች ተደጋጋሚ ከሰዎች እየመጡ ነው። እኔ ደግሞ ያለሁበት ሁኔታ ይሄ ነው፣ ባደርገው ለእኔ ኸይር ይሆናል ወይስ እንደው ምን ታያላችሁ? እስኪ የእናንተን ሀሳብ ስጡኝ ስላቸው መሆኑ ኸይር መሆኑን ከብዙ አቅጣጫ አስረዱኝ። ስለዚህ ተስጂል ለማድረግ ከ2 ዓመት ወይም ከ1 ዓመት ተኩል አካባቢ በፊት ማሰብ ጀመርኩኝ ማለት ነው። እንደዛ ነው ሀሳቡ የተጀመረው። ከዛ በኋላ ውጣ ውረዶች አልቀው አልሐምዱሊላህ አሁን ተጠናቀቀ።
እኛም በሚንበር ቲቪ ስቱዲዮ ከአንድም ሁለት ቃሪዎች ተስጅል አድርገዋል እና በጣም አድካሚ መሆኑን አይቻለሁ። በጣም አልፊ ነው፣ ጊዜ ይወስዳል። ስቱዲዮ መግባት መውጣት፣ ከዛ ያንተ ጉሮሮ መታመም፣ መብራት መጥፋት፣ በጣም አልፊ ነገሮች አሉና እነዚህን ነገሮች እንዴት ትገልጻቸዋለህ?
ወላሂ ያው يا يحيى خذ الكتاب بقوة ይላቸዋል። አንዳንዴ ደግሞ ኸይር ነገር ሲኖር እንዳይሳካ መሰናክሉ በጣም ይበዛል። ጊዜን በጣም ይወስዳል። Of course ወጪ አለው። Of course ቁርአን ላይ ወጪ እንጂ ገቢ አይኖርም። ስለዚህ ከአንተ ነው የምትከፍለው፣ ከጓደኞችህ ነው የምትከፍለው፣ ከቤተሰብ ነው የቤተሰብ time ነው የምትወስደው። ስለዚህ ተድሕያ ነው የምትከፍለው። መጀመሪያ አካባቢ በተለይ ይሄ right track ኡን ለማወቅ የሀገረኛ አዘያዜም ስልቱን ብዙ ሰዎች አይረዱትም። ለምሳሌ ውጭ ላይ ለመቅዳት ነበር የመጀመሪያ ሀሳባችን። ኤምባሲዎችን approach ማድረግ ጀምረን ነበረ። እነሱ ይህን መቃም አይረዱትም። አስለን ኢዕቲራፍ አያደርጉትም። ምን አይነት ቅርአት ነው የምትቀራው የሚሉት።
ምንድን ነው ይላል።
እና ሞክሬ ነበር እንደዚህ ስቱዲዮዎችን ውጭ ላይ ለማናገር። እሱ ስለማይሆን በእኛ የሀገረኛ እንትኑን የሚያውቅ ባለሙያ መሆን አለበት እና አዘያዜሙን መንዙማ እየሰማ ምናምን ያደገ አይነት የሚያውቅ ሰው መሆን አለበት። ይህንን ሰው right person ማግኘት በጣም አዳጋች ነበር የነበረው። ረጅም ጊዜ ውጣ ውረድ ፈጅቷል። መጨረሻ እንግዲህ አሁን የያዘበትን track ይዞ ጨረስኩኝ። ብዙ ጊዜ ፈጅር ነበር የምንቀዳው። ስለዚህ ቀደም ብዬ ከፈጅር በፊት መነሳት አለብኝ፣ ጉሮሮዬን ማሟሟቅ አለብኝ። ከዛ በኋላ ተነስቼ ወደ ስቱዲዮ ረጅም ርቀት አለ፣ ቢያንስ 10 ኪሎ ሜትር አለው ከቤቴ እስከ ስቱዲዮ። እሱን መሄድ ይጠበቅብኛል። ብዙ ጊዜ መንገድ ላይ ነው ሰላት የምንሰግድ የነበረው። ከዛ በኋላ እስከ ዙሁርም እስከ 9 ሰዓትም የቻልነውን ያክል አንድም ጁዝ ግማሽም ጁዝ የመጣልንን ያክል፣ እንዳልከው ደግሞ ቅድም አንድ ሳምንት ወይ 2 ሳምንት ድንገት ጉንፋን ይመጣና ራስን አስታም withdraw አድርግ ከራስን ሰው ምናምን ቁጭ ትላለህ፣ ፕሮቲን ተመገብ፣ እሱ በጣም guide ያደረገኝ ነበርና እነዛን ነገሮች መጠበቅ ያስፈልጋል።
ታቆማለህ።
ያው ድምፅ ነውና ድምፅ ደግሞ ጉሮሮ ሰላም መሆን አለበት። ጉሮሮ ሰላም እንዲሆን አእምሮና አካል ሰላም መሆን አለበት። እነዚህ challenge ኦች አሉት። የቁርአኑን ዜማውንና የቁርአኑን ተጅዊድና እውቀቱን የያዘ ሰው አለማግኘት ደግሞ እንደ ሀገር ስራውን በጣም አዳጋች ያደርገዋል። ሌላው ትልቁ challenge የነበረው የሙሰሒሕ አለማግኘት ነው። ሌሎቹ ስታንዳርዱን ጠብቀው editorial policy ጠብቀው ውጭ ላይ record ያደርጋሉ። ስለዚህ ሁለት ወይም ሶስት ሙጀዊዶች ሙሰሒሖች ይቀመጣሉ። ሰውየው ዜማ ላይ ብቻ ትኩረት አድርጎ ይቀራል ማለት ነው። አሁን ግን ራስህ ሁሉም ነገር burden ኡን ወስደህ በኋላ የተበላሹ ነገሮችን ራስህ አስተካክለህ ደግመህ ደጋግመህ 30ውንም ጁዝ አዳምጠህ ሰዎችን እንዲያዳምጡ አድርገህ recommend ለሚሰጡ ሰዎች ሙሉውን ፋይል እየላክ እዚህ ጋር ይህን ሙላሐዛ እየሰጡህ record ማድረግ እነዛ ሰዎች በርቀት ያሉ ስለሆኑ ጊዜያቸውንም ተፈርጎ አድርገው ለዚህ ጉዳይ መቀመጥ የሚያስችል ሁኔታ ስለሌላቸው ግዴታ የቀዳኸውን ነገር እየላክ ነው ተሕሪር የምታስደርገው። በጣም ከባድ ስራ።
በጣም ከባድ። ምን ያህል ጊዜ ወሰደብህ ማለት ነው?
Almost ከአንድ ዓመት በላይ ወስዷል። እነዚህ መጀመሪያ preparatory phase ኦቹን ትተን recording ኡ normal recording ኡ ብቻ አንድ ዓመት አካባቢ ወስዷል።
ያው እዚህ እንግዲህ እንደ ሂፍዝ ተማሪዎች ማለት ነው።
አዲስ እንደ መሐፈዝ ማለት ነው።
በጣም ደስ ይላል። በድጋሚ መብሩክ፣ እንኳን ደስ ያለ። ለዚህ ቀን መብቃት ትልቅ ነገር ነው። አንዳንድ ጉዳዮች የሚለዩት አሻራን በማስቀመጥ ነው። እንዳልከው የኛ ሀገር ብዙ አቅም ያላቸው ሰዎች አሻራ ማስቀመጥ ላይ ብዙ ይዘናጋሉ። ያ እናንተ የምታስቀምጡት ነገር ለትውልድ ይጠቅማል። አንተ እዚህ ነው ያለኸው፣ አንተ ቀጥታ ልቅራ ብትል ከአንድ መስጂድ የዘለለ መንቀሳቀስ አትችልም። ነገር ግን ባለህበት ሆነህ ብዙዎች ጋር ለመድረስ የሚያስችል ከሀገር ውጭም በርካቶች አሉ በየቤቱ እነሱ ጋር መድረስ እንድትችል የሚያስችል ስራ ነው። አላህ ሱብሓነሁ ወተዓላ ኢኽላሱን እንዲሰጥህ እንመኛለን። የሰራኸው ነገርም ደግሞ በትውልድ መካከል የሚሸጋገር ካለፍክም በኋላ የሐሰናት መዝገብህ እንዲሆን ምኞታችን ነው። በድጋሚ መብሩክ ብለናል። ከፊታችን ደግሞ የቁርአን ወር እየመጣ ነውና already ገብተናል። ስለዚህ ይህንን በተመለከተ ለተመልካቾችም የምታስተላልፈው መልእክት ካለ ምንድነው? እንኳን አደረሳችሁም በላቸው። መርሐባ።
እንኳን ለረመዳን አላህ አደረሰን። ሸህሩል ከሪም፣ ሸህሩል ቁርአን፣ ሸህሩል ፈድል አላህ ሱብሓነሁ ወተዓላ በሰላም እንኳን አደረሰን። ደግሞ ደጋግሞ አላህ ያድርሰን። ኦዲዮን የምትሰሙ ወንድሞች እህቶች ደግሞ ባላችሁበት ቦታ ለተውፊቁ ለቀቡሉ ዱዓ አድርጉልኝ። በህይወት እስካለሁ ድረስ ከሞትኩም ደግሞ ተረሑም አድርጉልኝ። አላማዬም ይሄ ነው። ቁርአኑን የሰራሁበት አዳምጡልኝ፣ ስሙልኝ፣ ኸይር እንዲበዛልኝ አድርጉልኝ። መልካም የረመዳን ጊዜ ይሆንልን ኢንሻአላህ።
መርሐባ ጀዛከላህ ኸይር ኡስታዝ፣ በጣም ነው የምናመሰግነው። በነገራችን ላይ ዶክተር ነህ። ብዙ ጊዜ ያው ዶክተርነቱ የሚቀመጠው ለ paper ነው ለብዙዎች፣ ያንተ ደግሞ medicine ነው አይደል? እንዴት ነው እሱ ነገር እየሞከርከው ነው ወይስ?
እንደዛ ነው?
እንደዛ ነው።
ፕላኖች አሉን፣ እየሰራን ነው። አሁን አንድ ተቋም establish እያደረግን ነው ኢንሻአላህ።
ማሻአላህ። እዚህ በሕክምናውም የራሳቸውን ቦታ የያዙ ሰው ኡስታዝ ናቸው። በእንግዲህ ቁርአኑም ደግሞ አሻራቸውን እስከማሳረፍ የደረሰ ስራ ነው ያበረከታችሁልን እና በጣም የሚያስደስት ነው። ዙበይር የቁርአን ተርቢያና የሒፍዝ ማዕከል ደግሞ ስራውን እየሰራ ነው፣ አሁንም እየቀጠለ ነው እና እንደዚህ አቅም ያላቸው በርካታ ወጣቶች ይኖራሉ በየአካባቢው አላችሁና የዶክተር ሚስባህን አርአያ ተከትላችሁ እናንተም የራሳችሁን አሻራ እንድታበረክቱ እንድታኖሩ ምሳሌ ይሆናል ብለን ነው ዛሬ ፕሮግራማችንን እዚህ ያደረግነው። የተከታተላችሁትን ይመስል ነበረ። በመጨረሻ የምታመሰግነው ካለ መድረኩን ላንተ።
ጀዛከላህ ኸይር። ምስጋና ሳይሆን ያው ለወጣቶችም ለቁርአኑ ማህበረሰብም አጠቃላይ ይህ ስራ ሙሉ ስራ አይደለም፣ ጎደሎ ስራ መሆኑን እኔም ከወዲሁ ያውቃለሁኝ። ብዙ ሙላሐዛቶች ሊኖሩ ይችላሉ። ማንኛውም አይነት ነገር ወደፊት ስራ እያስተካከልን እንሄዳለን ኢንሻአላህ። ያው ከስራው ጥልፍልፍነትና አድካሚነት አንጻር የቴክኒክ ችግሮች፣ የተጅዊድ ችግሮች አልፎ አልፎም ሊከሰቱ ሊያጋጥሙ ይችላሉ። ሰው ነኝ፣ ሙቀሲር ነኝ። ወደፊት እነዚህን ነገሮች establish ማን ነው እያስተካከልን እንሄዳለን። ለዚህ ደግሞ ትልቁ መስመር ሊሆን የሚችለው ራሱን የቻለ የቁርአን ስቱዲዮ በሙተኸሲስ ሰዎች የተቋቋመ ስቱዲዮ ማቋቋም ነው። ይሄ ሀሳቡ አለኝ ኢንሻአላህ። ይሄን ለማለት ነው። ሁለተኛ እዚህ ስራ ላይ የተሳተፉ ወንድም እህቶች በሙሉ በጣም ብዙ ስለሆኑ አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። በጀነት በነቢዩ ዓለይሂ ሰላቱ ወሰላም ከአህሉል ቁርአን ጋር አላህ ይሰብስበን ለማለት እፈልጋለሁ።
ዩቲዩብ ላይ ሚስባህ ሳኒ ብላችሁ ገብታችሁ search አድርጉት። የዶክተር ሚስባህን የቁርአን ቲላዋ በሱ የተዘጋጀውን እያደመጣችሁ ረመዳናችሁን እንድታደምቁ በዚህ እንድታሳልፉ ግብዣችን ነው። መወዳ መዝናኛችን ይቀጥላል። አብራችሁን ትቆያላችሁ። ከመሰናበታችን በፊት ግን ያው እንደ ሁልጊዜውም እንደምናደርገው ማለት ነው ያው የዶክተርን ድምፅ ሰምተን ነው የምንቀጥለው። አብራችሁ እንድትቆዩ ጋበዝኩኝ።
أعوذ بالله من الشيطان الرجيم.
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.